በየጊዜው እየጨመረ የሚገኘው የጥቁር ገበያ የውጭ ሀገራት ገንዘቦች ምንዛሪ በዛሬው ዕለትም መጨመሩን አውቀናል። ከውጭ ሀገር ገንዘብ የምትልኩ ወይም ሀገር ውስጥ ገንዘባችሁን መመንዘር ለምትፈልጉ ዝርዝር መረጃውን ይዘንላችሁ መጥተናል። በሌላ በኩል ደግሞ መንግስት ከባለ ሀብቶች በውጭ ምንዛሪ ብቻ የሚቀበለውን ክፍያ በብር መቀበል መጀመሩንም ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በየጊዜው እየጨመረ የሚገኘው የጥቁር ገበያ የውጭ ሀገራት ገንዘቦች ምንዛሪ በዛሬው ዕለትም መጨመሩን ሰምተናል። ከውጭ ሀገር ገንዘብ የምትልኩ ወይም ሀገር ውስጥ ገንዘባችሁን መመንዘር ለምትፈልጉ በዚህ መረጃ መሰረት ገንዘባችሁን መመንዘር ትችላላችሁ። በዛሬው ዕለት የአሜሪካ ዶላር 116 ብር ከ18 ሳንቲም በጥቁር ገበያ እየተመነዘረ ውሏል። የዶላር ምንዛሪው በምታቀርቡት የዶላር መጠን የተወሰነ ድርድር እንዳለው የመረጃ ምንጮቻችን አሳውቀውናል። የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ 78 ብር ከ69 ሳንቲም ተመንዝሯል። የስዊስ ፍራንክ ደግሞ በዛሬው ዕለት 129 ብር ከ76 ሳንቲም በጥቁር ገበያ ሲመነዘር ውሏል። የኩዌት ዲናርን ቀጥለን ስንመለከት በዛሬው ዕለት በጥቁር ገበያ 379 ብር ከ82 ሳንቲም መመንዘሩን ለማወቅ ችለናል። ዩሮስ ካላችሁ የአውሮፓውያኑ ዩሮ በዛሬው ዕለት በጥቁር ገበያ 126 ብር ከ67 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። ጋንዲ ሆስፒታል አካባቢ እንደሚሰሩት የመረጃ ምንጮቻችን ከሆነ በዛሬው ዕለት የእንግሊዝ ፓውንድ በጥቁር ገበያ 149 ብር ከ69 ሳንቲም መመንዘሩን ለማወቅ ችለናል። ከሰሞኑ ዶላር በኢትዮጵያ ንግድ ባንክ 57 ብር ገደማ እየተመነዘረ ይገኛል። በሌላ በኩል ደግሞ መንግስት ከባለ ሀብቶች በውጭ ምንዛሪ ብቻ የሚቀበለውን ክፍያ በብር መቀበል መጀመሩንም አውቀናል። ባለሀብቶች የማምረቻ ሼድና የለማ መሬት ኪራይ በዶላር እንዲከፍሉ ይገደዱ የነበረው አሰራር አሁን ተለውጦ በብር እንዲሆን መደረጉ ታውቋል። መንግስት ለሀገር ውስጥ ባለሀብቶች እያደረግኩት እገኛለሁ ባለው ማበረታቻ መሰረት ከዚህ ቀደም ሀገር በቀል ባለሀብቶች የማምረቻ ሼድና የለማ መሬት ኪራይ በዶላር እንዲከፍሉ ይገደዱ የነበረውን አሰራር በመቀየር አሁን ላይ በብር እንዲከፍሉ መደረጉን የታወቀው። ሀገር በቀል ባለሀብቶች ወደ ኢንዱስትሪ ፓርኮች ሲገቡ ይከፍሉ የነበረው 10% የቅድመ ክፍያ ገንዘብም ወደ 5% ዝቅ እንዲል መደረጉም ከማበረታቻዎቹ መካከል መሆኑ ተጠቁሟል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንቨስትመንት ፕሮሞሽን እና የማርኬቲንግ ዘርፍ ምክትል ዋና ስራ አስፈጻሚ አቶ ዘመን ጁነዲን የሀገር ውስጥ ባለሀብቶችን ተሳትፎ ለመጨመር ተሰርቷል ባሉት የአሰራር ማሻሻያ የሀገር በቀል አምራቾችን ድርሻ ከ10% ወደ 53% ከፍ ማድረግ መቻሉን አሳውቀዋል። ያገኘነው መረጃ እንደሚያመላክተው ከሆነ በበጀት ዓመቱ ወደ ኢንዱስትሪ ፓርኮችና ወደ ድሬዳዋ ነፃ የንግድ ቀጠና ገብተው እንዲያለሙ ስምምነት ከፈጸሙት 48 ባለሀብቶች መካከል 90% የሚሆኑት የሀገር ውስጥ ባለሀብቶች ናቸው ተብሏል። በሌላ መረጃችን ደግሞ ኢትዮ ቴሌኮም በአክሲዮን ተዋቅሮ እንደገና ሊቋቋም መሆኑ ተነግሯል። መንግስት የኢትዮ ቴሌኮምን 10% ድርሻ በሀገር ውስጥ እንዲሸጥ ያሳለፈውን ውሳኔ ተፈጻሚ ለማድረግ በአክሲዮን ተዋቅሮ በድጋሚ እንደሚቋቋም ተነግሯል። ኢትዮ ቴሌኮም በቅርቡ ስራ ይጀምራል ተብሎ በሚጠበቀው የኢትዮጵያ መዋለ ንዋይ ገበያ ወይም Ethiopian Securities Exchange አማካኝነት 10% ድርሻውን ለኢትዮጵያውያን እንደሚሸጥ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ጉዳዩ የሚመለከታቸው ከፍተኛ የመንግስት ባለስልጣናት በተደጋጋሚ በይፋ መናገራቸው ይታወሳል። ይህንን በተመለከተ ሪፖርተር ጋዜጣ ያነጋገራቸው የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬሕይወት ታምሩ የኢትዮ ቴሌኮምን 10% ድርሻ ለመሸጥ ሲደረግ የነበረው ዝግጅት መጠናቀቁን ገልጸዋል። የኩባንያው አጠቃላይ ሀብት ግመታ ወይም asset valuation ስሙን ከመግለጽ በተቆጠቡት አንድ የውጭ ኩባንያ ተሰርቶ እንደተጠናቀቀ ተናግረው በጣም በቅርብ ጊዜ ውስጥ 10% ድርሻው ለሽያጭ ይቀርባል ብለዋል። ስማቸውን መግለጽ ያልፈለጉ ለጉዳዩ ቅርበት ያላቸው አንድ ከፍተኛ የመንግስት ባለስልጣንም የታቀደው የኢትዮ ቴሌኮም 10% ድርሻ በኢትዮጵያ መዋለ ንዋይ ገበያ ለሽያጭ ከመቅረቡ በፊት አሁን ያለው የኢትዮ ቴሌኮም አደረጃጀት ተለውጦ እንደገና በአክሲዮን ድርጅትነት ይዋቀራል ብለዋል። በኢትዮጵያ ሕግ መሰረት የአክሲዮን ድርጅት ለመመስረት በትንሹ አምስት ባለአክሲዮኖች ያስፈልጋሉ ያሉት ባለስልጣኑ፣ ማንኛውም በመንግስት ባለቤትነት የሚተዳደር የመንግስት የልማት ድርጅት የሚኖረው የአክሲዮን መጠን አንድ አይነት መሆኑን ጠቁመዋል። በመሆኑም በህዝብ ሀብት የተቋቋመንና መንግስት በባለቤትነት በአደራ የሚያስተዳድረውን የልማት ድርጅት ድርሻ መሸጥ ሲፈልግ የባለ አክሲዮኖች ቁጥር በግልጽ የተቀመጠ የአክሲዮን ድርጅት ተደርጎ እንደሚቋቋም ገልጸዋል። የኩባንያው የሽያጭ ሁኔታ የሚወሰነው በመጀመሪያ ኩባንያው ወደ አክሲዮን ድርጅትነት ከተቀየረ በኋላ መሆኑንም ተናግረዋል። ማንኛውም ድርጅት ካፒታል ገበያ በመሄድ ድርሻውን መሸጥ ሲፈልግ በመጀመሪያ share company ወይም የአክሲዮን ኩባንያ ሊሆን ይገባል ብለዋል። 10% ድርሻውን ለመሸጥ ዝግጅቱን የጨረሰውና ከመንግስት የልማት ድርጅቶች ውስጥ አንዱ የሆነው ኢትዮ ቴሌኮም ወደ ካፒታል ገበያ ሲሄድ በመንግስት ባለቤትነት የአክሲዮን ድርጅት ሆኖ በመቋቋም እንደሆነ ጠቁመዋል። ለጉዳዩ ቅርበት ያላቸው ሌላ አንድ የስራ ኃላፊ በበኩላቸው ለውጭ ባለሀብቶች እንዲሸጥ የታቀደው የኢትዮ ቴሌኮም ድርሻ ዝቅ እንደሚደረግም ገልጸዋል። ለሀገር ውስጥ ባለሀብቶች የሚሸጠው የ10% ድርሻ እንዳለ ሆኖ ለውጭ ባለሀብቶች የቀረበው የ35% ድርሻ ግን እንደሚቀንስ ነው የተነገረው። ምን ያህል ለመቀነስ ታስቧል ለሚለው ጥያቄ ምላሽ ከመስጠት የተቆጠቡት ኃላፊው ለዚህ ውሳኔ ምክንያት የሆነውም ባለፉት 2ና 3 ዓመታት በቴሌኮም ዘርፍ የታየው ተሞክሮ መሆኑን ገልጸዋል። ከዚህ ቀደም መንግስት የኢትዮ ቴሌኮምን 40% ድርሻ ለውጭ ባለሀብቶች እንዲሁም 5 በመቶውን ደግሞ ለሀገር ውስጥ ባለሀብቶች እንዲሸጥ መታቀዱ ይታወሳል። በኋላም ለሀገር ውስጥ ባለሀብቶች የሚቀርበው ድርሻ ወደ 10% ከፍ በማድረግ ለውጭ ኢንቨስተሮች የቀረበው ደግሞ ወደ 35% እንዲቀንስ መደረጉ አይዘነጋም። በሌላ መረጃ ደግሞ አቢሲኒያ ባንክ ዲጂታል ቪዛ ካርድ መጀመሩን ሰምተናል። አቢሲኒያ ባንክ በኢትዮጵያ የመጀመሪያ ነው ያለውን የዲጂታል ቪዛ ካርድ እና ፈጣን የቪዛ ካርድ ህትመት አገልግሎት ቴክኖሎጂን አስተዋውቀዋል። በ banking ኢንዱስትሪው በየጊዜው ተለዋዋጭ የሆነውን የደንበኞችን ፍላጎት ለማሟላት በቴክኖሎጂና በሰለጠነ የሰው ኃይል በመታገዝ የተቀላጠፈ አገልግሎት መስጠት ይቻል ዘንድ ደንበኞቹ የቪዛ ካርድ ጥያቄያቸውን ወዲያውኑ የሚያገኙበትና ያለ ATM ካርድ ገንዘብ ወጪ ማድረግም ሆነ ክፍያዎችን መፈጸም የሚያስችላቸውን የዲጂታል ቪዛ ካርድ አገልግሎት ቴክኖሎጂዎችን ነው ባንኩ ያስተዋወቀው። አቢሲኒያ ባንክ ከአንድ ዓመት በፊትም በኢትዮጵያ የመጀመሪያ የሆነውን የ virtual banking አገልግሎት ማዕከሉን ማስመረቁ ይታወሳል። ባንኩ በቀጣይ ዓመታት ይህንን አገልግሎቱን በአዲስ አበባም ሆነ በክልሎች በስፋት ለማዳረስ እቅድ አለው። አቢሲኒያ ባንክ ያስመረቃቸው የቴክኖሎጂ አይነቶች ለባንኩ ነባር ደንበኞች ካርድ ለጠፋባቸው የምትክ ካርድ አገልግሎት እንዲሁም አዲስ ሂሳብ በ virtual banking ማዕከል ለሚከፍቱ ወዲያውኑ የቪዛ ካርድ እንዲያገኙ የሚያስችላቸው መሆኑ ተነግሯል። አገልግሎቱ በቀን ለ24 ሰዓት፣ በሳምንት ደግሞ ለ7 ቀናት የሚሰራ መሆኑና በሚሰጠው ካርድ ወዲያውኑ በ ATM እና በ POS ማሽኖች አማካኝነት ግብይት መፈጸም ማስቻሉ አሰራሩን ልዩ ያደርገዋል ተብሏል። ፈጣን የቪዛ ካርድ ህትመት አገልግሎት የሚባለው የቴክኖሎጂ አይነት የዲጂታል ቪዛ ካርድ አገልግሎት ሲሆን፣ ይህም አገልግሎት ስልካችንን ልክ እንደ ATM ካርድ በመጠቀም የ ATM ካርድ ሳይኖረን ገንዘብ ወጪ ማድረግና ክፍያዎችን መፈጸም የምንችልበት ቴክኖሎጂ ነው። የዲጂታል ቪዛ ካርድ አገልግሎት ለማግኘት ደንበኞች ስልካቸውን እንደ ATM ካርድ መገልገል የሚችሉ ሲሆን፣ የአፖሎ መተግበሪያን በመጠቀም ቪዛ ካርዳቸውን ወደ ዲጂታል ቪዛ ካርድ በመቀየር ገንዘብ ከ ATM ለማውጣትም ሆነ POS ማሽኖች ላይ ለመክፈል ስልካቸውን ጠጋ በማድረግ መጠቀም እንደሚችሉ ተነግሯል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።